አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባለቤቴ ጋር የተጋባንበትን ቀን በየዓመቱ ማክበር እንዴት ይታያል? በኢስላም እንዴት ይታያል ትላለች። ጥሩ፣ በኢስላም እንዴት ይታያል እስካልሽ ድረስ የኢስላም የመረጃ ምንጭ የመያዣዎች ቁርአንና ሐዲስ ናቸው። ሁለቱም ላይ የተጋባችሁበትን ቀን አክብሩ የሚል ምንም አይነት ማስረጃ የለም። ስለዚህ በኢስላም አይፈቀድም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች አግብተዋል። ነገር ግን ከሚስቶቻቸው ጋር በየዓመቱ የተጋቡበትን ቀን አያከብሩም ነበር። ልክ እንዲሁም ሰሃቦችም የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ሚስቶችን አግብተዋል። ነገር ግን በየዓመቱ የተጋቡበትን ቀን አያከብሩም ነበር። ስለዚህ ቁርአንና ሐዲስም ላይ የሌለ ነገር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ሚስቶችን አግብተው ነበር፣ አልሰሩትም ይሄን ነገር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችም ሚስቶችን አግብተው ነበር፣ ይሄን ነገር አልሰሩትም። ስለዚህ ከኢስላም ውጭ የሆነ ተግባር ነው ማለት ነው። እንደዚያ ከሆነ ደግሞ ቢድዓ ነው። ግልጽ ነው አይደለ? ስለዚህ ሰዎች የባልና የሚስት ቀን እየተባለ እንዲህ ማክበር በኢስላም አይፈቀድም። ልክ እንዲሁ የህፃናት ልጆቻችሁንም ልደት የምታከብሩ አላችሁ፣ ሙስሊም ሆናችሁ ይህን ነገር የምትሰሩ አላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ህፃናት ልጆችን ወልደው ነበር፣ ሰሓቦችም ወልደው ነበር። ነገር ግን የህፃናቶቻቸው ልጆች የልደት ቀን እያሉ በየዓመቱ አያከብሩም ነበር። ይሄንም ተጠንቀቁ፣ ክልክል ነው። እሺ፣ የልደት ቀን አስመልክቶን የተሰሩ ምግቦችንም መብላት አይቻልም በፍጹም። ምክንያቱም የማይፈቀድ የሆነ ተግባር ስለሆነ። ልክ እንዲሁ የነቢያችንም ሰለላሁ ዐለይሂ ወሰለም የልደት ቀን እየተባለ የእርሳቸውን መውሊድ የሚያከብሩ ሰዎችም ታያላችሁ፣ ሙስሊም ነን ብለው ማለት ነው። እነዚህ ሰዎች ይሄ ተግባራቸው እስላምን አይወክልም በፍጹም። የነቢያችን ሰለላሁ ዐለይሂ ወሰለም የልደቴን ቀን አክበሩልኝ አላሉ። ሰሓቦችም የነቢያችንን ሰለላሁ ዐለይሂ ወሰለም የልደት ቀን አላከበሩ። ቁርአንና ሐዲስም ላይ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን የልደት ቀን አክብሩ የሚል የለም። ስለዚህ ተጠንቀቁ። የሰዎችን የልደት ቀን ሐታ የነቢያችንንም ቢሆን ማክበር አይቻልም ማለት ነው። ምክንያቱም የሚያዝ መረጃ ስለሌለ ቁርአንም ሐዲስም ላይ የሰሃቦችም ፈለግ አልነበረም። ለነቢያችን ሰለላሁ ዐለይሂ ወሰለም ውዴታ ስላለን ነው እርሳቸው ልደት የምናከብረው ይላሉ ይህን የሚያከብሩ ሰዎች። እና ነቢያችን ሰለላሁ ዐለይሂ ወሰለምን እንደ ሚስቶቻቸውና እንደ ሰሃቦቻቸው የሚወዳቸው ነበር። እነርሱ ግን በፍጹም የነቢያችንን ልደት እንስራ አላሉ። ስለዚህ ፈጽሞ አይቻልም፣ ጥንቃቄ አድርጉ። ሰላም አለይኩም።